ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ሰበር ዜና አለን፣ ከኛ ጋር ቆዩ። ዛሬ መቀሌ ኩሃ አካባቢ የሚገኘው የልዩ ኃይል ፖሊስ ማሰልጠኛ ተቋም በአየር ኃይል ተመቷል። ይህ ተቋም በአሁኑ ወቅት በርካታ የሽብር ቡድን ታጣቂዎች እየሰለጠኑበት ያለ ተቋም መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የአየር ኃይል ጥቃት እንደገና በመቀሌ ከተማ ኩሃ አካባቢ የሚገኘውን የልዩ ኃይል ፖሊስ ማሰልጠኛ ተቋም መምታቱን እናስታውቃለን። ይህ ታላቅ ዜና ነው። ምክንያቱም እንደ አሸን የሚፈሉ ፖሊሶች በሚያውቁትም በማያውቁትም ነገር እየተጠመዱ እየሰለጠኑ በሺሻም ቢሆን በምንም እየወጡ ያሉበት ቦታ በመመታቱ ደስ ብሎናል። እንኳን ደስ ያላችሁ። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ሰበር ዜና አለን፣ ከኛ ጋር ቆዩ። ዛሬ መቀሌ ኩሃ አካባቢ የሚገኘው የልዩ ኃይል ፖሊስ ማሰልጠኛ ተቋም በአየር ኃይል ተመቷል። ይህ ተቋም በአሁኑ ወቅት በርካታ የሽብር ቡድን ታጣቂዎች እየሰለጠኑበት ያለ ተቋም መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የአየር ኃይል ጥቃት እንደገና በመቀሌ ከተማ ኩሃ አካባቢ የሚገኘውን የልዩ ኃይል ፖሊስ ማሰልጠኛ ተቋም መምታቱን እናስታውቃለን። ይህ ታላቅ ዜና ነው። ምክንያቱም እንደ አሸን የሚፈሉ ፖሊሶች በሚያውቁትም በማያውቁትም ነገር እየተጠመዱ እየሰለጠኑ በሺሻም ቢሆን በምንም እየወጡ ያሉበት ቦታ በመመታቱ ደስ ብሎናል። እንኳን ደስ ያላችሁ። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ሰበር ዜና አለን፣ ከኛ ጋር ቆዩ። ዛሬ መቀሌ ኩሃ አካባቢ የሚገኘው የልዩ ኃይል ፖሊስ ማሰልጠኛ ተቋም በአየር ኃይል ተመቷል። ይህ ተቋም በአሁኑ ወቅት በርካታ የሽብር ቡድን ታጣቂዎች እየሰለጠኑበት ያለ ተቋም መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የአየር ኃይል ጥቃት እንደገና በመቀሌ ከተማ ኩሃ አካባቢ የሚገኘውን የልዩ ኃይል ፖሊስ ማሰልጠኛ ተቋም መምታቱን እናስታውቃለን። ይህ ታላቅ ዜና ነው። ምክንያቱም እንደ አሸን የሚፈሉ ፖሊሶች በሚያውቁትም በማያውቁትም ነገር እየተጠመዱ እየሰለጠኑ በሺሻም ቢሆን በምንም እየወጡ ያሉበት ቦታ በመመታቱ ደስ ብሎናል። እንኳን ደስ ያላችሁ።